ኧረ ህግ ያለሽ ስማን። ኧረ በጣም ብሶናል፣ ርቦናል፣ ምንም የለንም።
ወላድ ደግሞ ወላድ በቃ ነገ ሩጣ ብታመልጥስ በሚል ጡቷ እየተቆረጠና ወንዱ ልጅ ብልቱ እየተቆረጠ ነው ሲገደል የነበረ። እንደገና ነፍሰ ጡር እናት ደግሞ ሆዷ እየተቀደደ ሕፃኑን እየወጡም ሲገሉ ነው የነበረ።
እና አማራ እንደ አማራ ካልተደራጀ መቼም ቢሆን ይህ ችግር አይቆምም። ሁሌም በአሁኑ ጊዜ ራስክን አድን ነው። አማራ ራስክን አድን። ስንት መስዋዕትነት ተከፍሎ ስንት መከላከያ ቢያንስ የሰሜን እዙ አያስታውሱም? ስንት መስዋዕትነት ተከፍሎ የተያዙትን ሰዎች ዞሮ መልቀቅ ማለት ይህ እኛ ዘንድ አንቀበለውም። አሁንም ዛሬም ነገም ቢሆን መንግስት ትክክል ማይሰራ ከሆነ ትክክል አሰራም ብለን እንነግረዋለን። ምክንያቱም ሞት እንኳን እኛ ስንት ጀግኖች ሞተዋል፣ አልቀዋል። እኛ ለእኛ ሞት ብርቃችን አይደለም፣ እንሞታለን። ለአማራ ህዝብ የአማራ ንብረት ያለ መቀሌ ነው። አማራ ክልል ነፃ ወጥቷ ይላል። አበርገሌ ማን ነው? ማይጸብሪ አድርቀይ ማን ነው? አላማጣ ማን ነው? የኛ እኮ ነው። አማራ ክልል እንዴት ነው ወይስ ያ ሰጥቷቸዋል? ሰጥቷቸው እኮ ነው ይንገረን። ግን ነገ ማልዳ አግባብ ከሆነ እንኳን አላማጣ ሄደን መቀሌ እንገባለን። የአማራ ፋኖ አንድና አንድ አሁን ድሮ ቀርቷል። የጎንደር፣ የጎጃም፣ የወሎ፣ የሸዋ ማለት አስፈልቶናል። አንድ እንደ አማራ ሁነን ካልሄድን መቼም ቢሆን አናሸንፍም።
አማራ ነኝ ብሎ በአማራነቱ የሚኮራ ካለ፣ በኢትዮጵያዊነቱ በማንነቱ የሚኮራ ገላውን ሰዶ ጥሬውን ቆልቶ በጥሬውም ቢሆን እየተደራጀ በሩን አገሩን ማስከበር ነፃ ማውጣት አለበት።
ፋኖ ይፈሩታል። የሚፈሩበት መንገድ ከእነሱ ጋር ግንኙነት የለውም። ፋኖ
አማራ እንቅልፉ በዝቷል፣ ሆድ በዝቷል፣ ፍርሃት በዝቷል። ይህ ከአባት የወረስነው አይደለም።
ድልን የምናደርግበት መንገድ ነው የምንፈልግ እንጂ እንግዲህ በኋላ የለም ድርድር። የመጨረሻችን የመጨረሻ ነው። ምክንያቱም ገብተን መልሶናል።
ወንድሙን ወንድሙ መሸጥ፣ አገሩን በአገሩ ላይ መሸጥ፣ አገሩን መሸጥ፣ ይህን ቢያቆምልን የሚቀበለ ጀግና አማራ ካለ ይህን ማቆም አለበት።
ማንንም መንግስት ማዘዙ እንዲያቆምልና እንቅስቃሴያችን እንድንወስድ ነው ፍቃድ የምንጠይቅ።
ራሱን ልቡን ማደራጀት ነው የመጀመሪያ። ዝም ብሎ አደራጁ ከማል ልቡን ማደራጀት ነው። አማራ ከተነሳ እናውቀዋለን። ጥይቱ አግድማ አትወድቅ። ፋኖ ደግሞ ፋኖ
ገበሬ ነው፣ ፋኖ ነው። ማንኛውም እንኳን ወንድ ልጅ ሴት ልጅ ፋኖ ናት።
የፋኖን ጥይት ወያኔ ቢያወራባት ይሻላል።
ፋኖ ከሌለ አማራ ትኖራለች ብዬ እኔ ስለማላስብ ህይወታችን ገብረን ይውሰዱት ትጥቃችን።
አንድ ሰው መንግስትን ከማመን እግዚአብሔርን ማመን ነው የሚበልጥ። በእምነቱ መቆም።
አንዱንን መሞት አለብን፣ አንዱንን መዳን አለብን። ሰላም እስኪመጣ።
እንደምን ነው ሜጫ የጎበዞች ሀገር የነዘሚው ሀገር እንገር ሀገር የጎጃም ኧረ ሀገር ያማራው ኧረ አማራው ደኑን ኧረ ጎጃም ደኑን ኧረ በሬው ኧረ ደኑ እንደነ ሀገሬን እንደምን ነው ጎጃም ኧረ ደኑ።
የአማራ ህዝብ እንዲደራጅ፣ የአማራ ህዝብ ከተኛበት እንዲነቃ፣ የአማራ ህዝብ እንዲታጠቅ ሌት ተቀን ምንወተውተው ብቸኛው መውጫ መንገድ ይህ ስለሆነ ነው። እሳት እየመጣ ጭድ ውስጥ መደበቅ ስለማይቻል ነው። የአማራ ወጣት እንዲነቃ፣ የአማራ ወጣት እንዲደራጅ፣ የአማራ ወጣት በሁሉም መልኩ ራሱን እንዲያስታጥቅ ሌት ተቀን የምንወተውተው የነገ ጀንበሩ እንዳትጠልቅ ስለምንፈልግ ነው። የነገ ዕጣ ፈንታውን በራሱ እጅ እንዲወስን ስለምንመኝ ስለምንሻም ነው። ከዚህ ውጭ ሌላ መንገድ ስለሌለ ያልነቃ፣ ያልተደራጀ፣ ራሱን በሁሉም መልኩ ዝግጁ አድርጎ ያላስታጠቀ ህዝብ ይጠፋል። ምንም ሌላ ቀመር የለውም። ከተደራጀህ፣ ከነቃህ፣ ከታጠቅህ ትተርፋለህ፣ ያለበለዚያ ትጠፋለህ። በሌላ መልኩ ሬሳ መቁጠር ከጀመርን 50 ዓመታት አልፈውናል በጥቂቱ። ሬሳ እየቆጠሩ ሞትን እየጠበቁ ስጋት ባህር ውስጥ ቆሞ የራስን ተራ መጠበቅ።
በዚህ ሁኔታ ውስጥ ሆነን መተባበር ያቃተን ለምንድን ነው? በዚህ ሁኔታ ውስጥ ሆነን መሪ መፍጠር ያልቻልነው ለምንድን ነው? ተንበርክኮ መኖርን ማን ያሰለጠነን? መለማመጥን መሽቆጥቆጥን ማን ያስተማረን? ልመናን ለምኖ ነፃነትን ተመጽውቶ መኖርን ማን ያለማመደን? እንደ ከብት ዱላ ለያዘ ሁሉ መነዳትን ማን ነው ሀሁ ያስቆጠረን? እንዴት ዱላ የያዘ ሁሉ እንደ በሬ ይነዳናል? እኔ በጣም ብዙ ላሞች ብዙ ከብቶች ካላቸው ቤተሰቦች ነው የወጣሁት። አንዳንድ በሬዎቻችን እንኳን ዱላ ምንሽር ይዘው ብትቀርቡ እንኳን ባጠገባቸው ያሳልፉ። ማን ነው ፍርሃትን ያስተማረን? ማን ነው ምቀኝነትን ያለማመደን? ማን ነው ወንድምን ጠልፎ ጥሎ መርካትን ያስለመደን? ማን ነው ሲገሉን እንበዛለን የሚል የፈሪ መፈክር ለከንፈራችን ያለመደው? ማን ነው ሞትን ያለማመደን? 300 አድርገው ገለው ባንድ ጉድጓድ ይቀብራል። ዝም። አንዴ 300 አድርገው ገለው ባንድ ጉድጓድ ጨምረውን አእምሯችን አለማምደውት 168 አማራዎች በወለጋ ታርዶ ሲያድሩ ዝም። ምክንያቱም ጣሪያ አላ 300 የሚባል።
እኛ ደግሞ እንደ አንድ እንደ አማራ ተሰባስበን መመከት አለብን። የአማራ ገንዘብ ያለ መቀሌ ነው። ሂሳባችን እናወራርዳለን። አወራረደ ገብቶ አወራርዶ ሂዷል። እኛ ደግሞ ገብተን ደግሞ እናወራርዳለን። የአማራ ፋኖ አቋሙ አንድ ናት። ለሞት ወደኋላ አይልም። እንኳን ይሄ ስንት ነገር ያየ ኃይል ነው ያለ፣ ከዚህ ሞት ማይፈራ ኃይል ነው ያለ እና መንግስት በዚህ ያው እንግዲህ ይወያይበት። እኔስ አማራ አይደለም ለምን አልሞትም? አባቴን ያው እንግዲህ ማንኛውም የአማራ ህዝብ ያውቃል። ስንት ሀብቱን ስንት ልጆቹን በትኖ የሄደ ሰው ነው። ምክንያቱም ያው መጀመሪያም የነቃባቸውም እሱ ነው። ነቃባቸው፣ በብዙ ነገር ሞከሩት፣ ማይሆን ነገር ሆነ፣ ያው እሱን አስገደሉት። እኔን እንደዚህ አድርገው ሊያስገድሉኝ ይችላሉ በእርግጥ እንጂ በጁንት በትግራይ አልሞትም። ስንት ታፍነን የነበር ፈንቅለን የወጣን ሰዎች ነን። እነሱ ምክንያቱም ወሬ ፕሮፓጋንዳ ስለሆነ ውጊያ ላይ እኮ ብዙም የሉም እኮ፣ አቅም እኮ የላቸውም። ግን በወሬ እኛን አመራር በብር ይገዙታል፣ በወሬ ይፈቱታል። ታዲያ አመራሩ ሩጥ ካለ ምን ችግር ይሮጣል። እኛ ግን የእነሱን ስልት ስለምናውቅ ምንሞት የነበርነ ዳውንት ላይ ማይጸብሪ ላይ ነው የምንሞት፣ ጭና ላይ ነው የምንሞት የነበርን እኛ። ያው ግን ፈጣሪ ያው ለዚህ አብቅቶናል። አማራ ለመሆን አማራ ነኝ ብለህ ስትነሳ ነው አማራ የምትሆነው እንጂ በየቦታው አማራ ነኝ ነፍጠኛው ብትል ምንም ትርጉም የለውም። እና አማራ ነኝ ብለህ ስትደራጅ የጋን ጊዜ ሞት። ያው ስሜ እሱባለው ጎቤ ይባላል። የጎቤ መልኬ ልጅ ነኝ። ያያችሁት እኮ ነው። በየቦታው የሚሞተው አማራ ነው። ወለጋ ላይ የሚሞተው አማራ ነው። ማይጸብሪ ላይ የሚፈናቀልና የሚሞተው አማራ ነው። በየቦታው የአማራ ግፍ መቼም ያው ማንኛውም ሰው ያውቃል፣ አያልቅም። እኛ ካልተደራጀን ያው ነገ ወለጋ ተጨፈጨፈና እዚያ አይመጡም አይባልም። እኛ ታጥቀን ተደራጅተን ካልጠበቅናቸው እነሱማ እንኳን ወለጋ መጥተው ባህር ዳር ላይ እኮ መግባት ይፈልጋሉ፣ መጨፍጨፍ ይፈልጋሉ። እና አማራ እንደ አማራ ካልተደራጀ መቼም ቢሆን ይህ ችግር አይቆምም። አማራ መፈናቀልና መሞት እስከ መቼም እስከ ዘላለም ይቀጥላል። ሁሌም በአሁኑ ጊዜ ራስክን አድን ነው፣ አማራ ራስክን አድን ነው እንጂ ስንት መስዋዕትነት ተከፍሎ ስንት መከላከያ ቢያንስ የሰሜን እዙ አያስታውሱም? ሰሜን እዝ ስንት በዛ ሲጎተቱ እኛ እኮ አይተናል። የነሱ ቢያንስ የነሱ አስከሬን ራሱ ትዝ አይላቸው። ስንት መስዋዕትነት ተከፍሎ የተያዙትን ሰዎች ዞሮ መልቀቅ ማለት ይህ እኛ ዘንድ አንቀበለውም። እኛ ለሞት ነው የወጣ ነው። አሁንም ዛሬም ነገም ቢሆን መንግስት ትክክል ማይሰራ ከሆነ ትክክል አሰራም ብለን እንነግረዋለን። ምክንያቱም ሞት እንኳን እኛ ስንት ጀግኖች ሙተዋል፣ አልቀዋል። እኛ ለኛ ሞት ብርቃችን አይደለም፣ እንሞታለን ለአማራ ህዝብ። ግን መንግስት ያው እንግዲህ የራሱ የሆነ ነገር ይኖረዋል። ግን አሁን ሴራውም እንደቀጠለ ነው ያለ። የአማራ ንብረት ያለ መቀሌ ነው። አሁን ግን አማራ ክልል ነፃ ወጥቷ ይላል። አበርገሌ ማን ነው? ማይጸብሪ አድርቃይ ማን ነው? አላማጣ ማን ነው? የኛ እኮ ነው አማራ ክልል እንዴት ነው ወይስ ያ ሰጥቷቸዋል? ሰጥቷቸው እኮ ነው ይንገረን። አማራ ክልል ወጥቶ አስቆምክ። ገና እኮ ነው አልወጣም። አማራ ራሱ አልጸዳልንም። አማራ ቢጸዳስ ችግር የለውም። ያው ግን አማራ ክልል ራሱ መች ጸዳና? እኛ ሀሳባችን እስከ መቀሌ ነበር። ያው ግን አሁን ባስተላለፈው ጥሪ መሰረት ቁመናል፣ ተመልሰናል። ግን ነገ ማልዳ አግባብ ከሆነ እንኳን አላማጣ ሄደን መቀሌ እንገባለን። ስንት አማራ ነው ያለቀው እኮ ዘንድሮ አይተናል። ግን አማራ በየቦታው እንደ በግ እየታረደ ነው ያለ ዘቅዝቆ። ይህን ማስተዋል አለባችሁ። ዛሬ እኔ ተመቸኝና ነገ ይደርሳል የነሱ ግፍ ይመጣል ወደዚህ። የአማራ ፋኖ አንድና አንድ አሁን ድሮ ቀርቷል። የጎንደር፣ የጎጃም፣ የወሎ፣ የሸዋ ማለት አስፈልቶናል። አሁን ግን የአማራ ፋኖ ብለን አንድ ይሄ ወንድሜ ከጎጃም እቺ እህቴ ከወሎ ነን አሉ። የሸዎቹም አሉ። የወሱም እሱ sniper ተኳሽ አንድ ዞር አድርጋ አሳየው። የወሎ ልጅ ነው። ግን በ sniper ዳውንት ላይ ከ60 በላይ ጁንታ የረፈረፈው እሱ ነው። አንድ አማራ ሁነን ስለሄድን፣ አንድ አማራ ሁነን ካልሄድን ይቀጥላል። የአማራ ሞቱ ይቀጥላል። እንደ አማራ ካላሰብን፣ እንደ ጎጥ የምናስብ ከሆነ ነገ ማልዳም ጎጃም ጎጃም ብለህ ከሄድክ ነገ ማልዳ ዱቄት አድርጎ ይሰድሃል። ጎንደር ብዬ ከሄድኩ ነገ ማልዳ እኔን ዱቄት አድርጎ ይሰድሃል። እና አንድ እንደ አማራ ሁነን ካልሄድን መቼም ቢሆን አናሸንፍም። ያው አሁን ግን ያው ሁሉም ወደ አንድ እየመጣ ነው ያለ። አንድ እነሱ እኮ ጁንታ እኮ ሲመጣ ትግሬን አማራን አጠፋለሁ ብሎ ነው የሚመጣ እንጂ የጎጃምን ሰው ለይቼ እመታለሁ ወይም የሸዋን ሰው ወይ የጎንደርን ሰው አጠፋለሁ ብሎ አይደለም የሚመጣ። አማራ ብሎ አይደለም የሚመጣ። እኛ ደግሞ እንዳንድ እንደ አማራ ተሰባስበን መመከት አለብን። አንዳንድ እንደ አማራ ካልመከት ነው እንኳን አማራ ክልል ቤተ መንግስቱ እኮ ይቀርበዋል ማለት ካለ አማራ እኮ ኢትዮጵያ ባዶ ናት ቢያውቋት። ይህን ማወቅ አለባችሁ። እንዴ በባለፈው ገቡ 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 አልተባለም? ደርሰው ነበር። ምክንያቱም በሴራ አንድ መድፍ ሲወድቅ ሩጥ ይባላል። ያን ኃይል እንኳን መከላከያ እንኳን ልዩ ኃይልና ሚሊሻ እኛን ራሱ በማናውቀው አስፈርቶን ነበር። አንድ መድፍ ሲጣል ሩጥ ይሉናል፣ በማናውቀው ነገር ያስሮጡናል። አሁን ግን ያው እንግዲህ ትክክል እየተሰሩ ነበር። አሁን እንግዲህ ቁሙ ያሏት ነገር እንግዲህ እሷን ያው ይወያዩባት። የአማራ ገንዘብ ያለ መቀሌ ነው። ሂሳባችን እናወራርዳለን። እነሱ መጥተው ጌታቸው ረዳ እኮ የተናገራት ነገር እውነት ነው። ሂሳብ እናወራርዳለን አለ። ምክንያቱም አመራሩን ስለገዙት ነው። አወራረደ ገብቶ አወራርዶ ሂዷል። እኛ ደግሞ ገብተን ደግሞ እናወራርዳለን። ይሄ አንድና አንድ ውሳኔያችን ነው። የአማራ ፋኖ አቋሙ አንድ ናት። ለሞት ወደኋላ አይልም። እንኳን ይሄ ስንት ነገር ያየ ኃይል ነው ያለ፣ ከዚህ ሞት ማይፈራ ኃይል ነው ያለ እና መንግስት በዚህ ያው እንግዲህ ይወያይበት። የሞት አይደል የኛ አማራ፣ እኔስ አማራ አይደለም ለምን አልሞትም? እኮ ግዴታዬ ነው። ይሄ ውዴታዬ ሳይሆን ግዴታዬ ነው። ነገ ማልዳ መጥተው ከዚህ የቁም ስቃዬን ከሚያበሉኝ አሁን ሂጄ ገጥሜ ብሞት አይሻለኝም? ለኔ እንደኛ ስቃይ መከራ ያየ ሰው እኮ የለም። አባቴን ያው እንግዲህ ማንኛውም የአማራ ሕዝብ ያውቃል። ስንት ሀብቱን ስንት ልጆቹን በትኖ የሄደ ሰው ነው። ምክንያቱም ያው መጀመሪያም የነቃባቸውም እሱ ነው። ነቃባቸው፣ በብዙ ነገር ሞከሩት፣ ማይሆን ነገር ሆነ። ያው እሱን አስገደሉት። እኔን እንደዚህ አድርገው ሊያስገድሉኝ ይችላሉ በእርግጥ እንጂ በጁንት በትግራይ አልሞትም። ስንት ታፍነን የነበር ፈንቅለን የወጣን ሰዎች ነን። እነሱ ምክንያቱም ወሬ ፕሮፓጋንዳ ስለሆነ ውጊያ ላይ እኮ ብዙም የሉም እኮ፣ አቅም እኮ የላቸውም። ግን በወሬ እኛን አመራር በብር ይገዙታል፣ በወሬ ይፈቱታል። ታዲያ አመራሩ ሩጥ ካለ ምን ችግር ይሮጣል። እኛ ግን የእነሱን ስልት ስለምናውቅ ምንሞት የነበርነ ዳውንት ላይ መይጸብ ላይ ነው የምንሞት፣ ጭና ላይ ነው የምንሞት የነበርን እኛ። ያው ግን ፈጣሪ ያው ለዚህ አብቅቶናል። ያው ቀረ ምለው ነገርማ አማራ ተደራጅ ነው። አሳምነው ጽጌ አባታችንም ተናግሮት ነበር። አማራ ካልተደራጀ መሞት ይቀጥላል። ይሄ እርግጥ ነው። በወለጋም ኦነግ ሸኔ እየበጠበጠና ነው ያለ። በመዚ ተከበናል እኮ፣ ሱዳንም እየበጠበጠች። በእርግጥ target አድርገው የሚወጡ አማራ ነው። ይህን ማወቅ አለባችሁ። ሁሉም target አድርገው የሚመጣ አማራ ነው። አማራን ካጠፋ ኢትዮጵያ ለሱ ምንም አይደለችም፣ ይበጣጥሳታል አፈለገ። በቃ ሁሉም ጃምቦ መጣጣ በየቆርጥ ቢበላው ሁሉ አማራ ነኝ ብሎ መደራጀት አለበት። አማራ ለመሆን አማራ ነኝ ብለህ ስትነሳ ነው አማራ የምትሆነው እንጂ በየቦታው አማራ ነኝ ነፍጠኛው ብትል ምንም ትርጉም የለውም። እና አማራ ነኝ ብለህ ስትደራጅ የጋን ጊዜ ሞት ይቆማል።
እኔ ልጆቼም ግማሹ ሞቱ፣ ሞቱ። እንደገና አሁን እኔ ብቻ የቀረው ባል ሚስቴ ሌሊት በጨለማ በጫካ ውስጥ አድሬ በጨለማ የወጣው አንድ ልብስ ይዤ ወጣሁ። እዚህ እርዳታ ሰው ሰጥቶ ነው ለበስኩ።
ይህ መከራ ዘመን መቼ ነው የሚያበቃው? እንዴት ነው የሚያበቃው? ማን ነው የሚያቆመው?
በፍጥነት እንዲቆም፣ በፍጥነት የመከራ ዘመን እንዲያበቃ የምናደርገው እኛ ነን። ስንደራጅ የነገ ጀንበራችን አይጠልቅም። አበጥንም ጎበጥንም ተጣመምንም ተቃናንም ነገ የኛ ወጣቶች የተፈጥሮ ሕግ ነው። በምን ቁመና ነው ነገ የምንጠብቀው? በምን ቁመና ነው ዛሬን መከራ ልንሻገረው የምንፈልገው እና የተዘጋጀ ነው? በዚህ ቁመና ነው መሆን ያለበት። ታላላቆቻችን ቤተሰቦቻችን ሲተርቱ ከዘንድሮ ራብ የከርሞ ይብሳል፣ በሬው ከታረደ በምን ይታረሳል ይላሉ። እንደምን ከረም አያ ገሌ ሲሉት ምንድነው ያለ አንድ ብልህ፣ እግዚአብሔር ይመስገን ከሚመጣው ክረምት ይሻላል፣ ከሚመጣው ክረምት ዘንድሮ ይሻላል እያልን ነው እንደምንኖረው። በክርስቶስ አምሳል ተፈጥሬያለሁ፣ በአርአያ ሥላሴ ተፈጥሬያለሁ የምትል አንተን ማን ነው ለነጻነት እየመጸወተ ይዞ የሚኖረው? ሲፈልገው መቶ እየገደለ፣ ሲፈልገው በ200 እያጠፋ። የዘመን መብቃት አለበት፣ መቆም አለበት። ሌላ 50 ዓመት ሌላ ትውልድ መጠበቅ የለበትም። በዚህ ትውልድ መቆም አለበት። በ5 ዓመቱ የጸረ ጣሊያን የአርበኝነት ትንቅንቅ ወቅት የሸዋ አርበኞች ከሚገጥሟቸው ግጥሞች አንድ እጅግ ውስጥ የሚገዛኝ አለ። ወይም ከገጠሟቸው ውስጥ የመጣው ይመጣ ቀኑ ቢጨልም መገዛት ነው እንጂ ሞት አያስፈራም ይላሉ። መገዛት ነው የሞት ሞት፣ መጨቆን ነው የሞት ሞት፣ ወንድምህን እያጣህ እንዳለ ማስመሰል ነው የሞት ሞት። አሁን ቁመን ስንሄድ ያለን ይመስለናል። በቃ ትለብሳለህ፣ ይመሻል፣ ይነጋል፣ ትበላለህ፣ ራስን ታታልላለህ። ግማሹ እናትን ከቦ ይደፍራል፣ ያለው ይመስልሃል። ከፊሉ በመቶዎች አርድል ያለው ይመስልሃል፣ ግን የለህም። አመንክም አላመንክም። የሰው ልጅ ወይ ከነ ክብሩ ከነ ሙሉ ነፃነቱ በዚህ ምድር ላይ መኖር አለበት። ያለዛ ባይኖር ነው የሚሻለው። ኑር ያለው ቢልም የለም። መሞት በዚህ ምድር መቼ አዲስ ነውና ብርቁ መኖር እንጂ ያለ አንዳች ጭቆና ይላሉ ቤተ አማራ ወሎች። ፍርሃትን ማን ያለመደን? መቼ ነው የለመድነው? የጀግኖች ልጆች አይደል እንደኛ? ፍርሃት ተስቦ ነው ይጋባል ከሰው ወደ ሰው። እኔ ዛሬ ከፈራሁ ነገ እንደ ኮሌራ ለመሌም ላስተላልፍለት እችላለሁ። ይተላለፋል ደግሞ ተስቦ ነው። የምንደራጀው ለመዘረፍ ነው አይደለም። እኛም ፈጣሪም ጠላቶቻችንም ያውቃሉ። የምንደራጀው መፈንቅለ መንግስት ለማድረግ ነው አይደለም። እኛም ፈጣሪም ጠላቶቻችንም ያውቃሉ፣ ሰይጣንም ያውቃል። የምንደራጀው ለምንድን ነው? ውርደት እንዲበቃ። አንዳንዴ እየቃዠ ይሆን ወይ አብጄ ይሆን እላለሁ ከምኝታ የተነስቼ። ሰው እንዴት የወገኖችን የሞት ዜና በየቀኑ እየሰማ ይኖራል? ይህ ኑሮ ነው? እንደራጅ። ደጋግሜ እንደምለው ሺህ ጊዜ መንቃት፣ ሺህ ጊዜ መሰባሰብ፣ ሺህ ጊዜ መደራጀት፣ ሺህ ጊዜ ራስን ማስታጠቅ ያስፈልጋል። ካልሆነ ይህን ዘመን አንሻገረውም። ህዝብ ይጠፋል፣ ማይጠፋ እንዳይመስላችሁ። ግማሹ ታርዶ ግማሹ ተውጦ ይጠፋል። ይህ በሰው ልጅ ታሪክ ውስጥ የታየ የተመዘገበ ነገር ነው። ስለዚህ ወይ ከነ ክብራችን እንኖራለን ወይ ከውርደት ጋር እንሞታለን። አንዱን መምረጥ ነው። መሀል ላይ መኖር አይቻልም። ወይ ነፃ ነው ወይ ባሪያ ነህ። አለቀ። እንዴት በክርስቶስ በአርአያ ሥላሴ ተፈጥሬያለሁ የምትል ሰው ባርነት ኑረህ ይህን 70ና 80 ዓመት ትገፋለህ? ከሱም ከደረስክ ነው። በጣም ጥሩ ጅምር ነው። በጣም ጥሩ ጅምር እንዳልኩት ተደስቻለሁ። ወንድማዊ ኩራትም ተሰምቶኛል። ይህን ቀን በጉጉት ጠብቅ ስለነበረ መቀጠል ግን አለበት። መሰልጠን፣ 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 ራስን ማስታጠቅ በመሳሪያ ብቻ አይደለም፣ በስነ ልቦና ጭምር ራስን ዝግጁ ማድረግ። ካለዛ የከበበንን ጨለማ እንዲሁ በዋዛ ምንሻገረው አይደለም የሚሆነው። እንበርታ። እጅግ ብዙ ስራ ይጠብቀናል።
በድጋሚ እንኳን ለዚህ ቀን አበቃችሁ። እግዚአብሔር ያክብርልኝ። አመሰግናለሁ።